ወሳኝ ኩነቶች ኩነቶች።
ወሳኝ ኩነቶች። ይህ ፕሮግራም የማዕከላዊ ኢትዮጵያ ክልል መንግስት የወሳኝ ኩነቶች ምዝገባ ኤጀንሲ የተዛቡ አመለካከቶችንም በማረም የህብረተሰቡን ተጠቃሚነት እንዲረጋገጥ ጉልህ አስተዋጽኦ ያበረክታል። ወሳኝ ኩነቶች።
ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች።
በኢትዮጵያ የወሳኝ ኩነቶች ምዝገባ በ2008 ዓ.ም በአዋጅ ቁጥር ከተቋቋመ ጀምሮ በሁሉም ቀበሌያትና ከተማ አስተዳደሮች ምዝገባ ሲደረግ ቆይቷል። የወሳኝ ኩነቶች ምዝገባ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁነቶች መረጃ በመስጠት የተስተካከለና መሰረት የያዘ ምህዳር ለመፍጠር ጉልህ ሚና አለው። የማዕከላዊ ኢትዮጵያ ክልል የወሳኝ ኩነቶች ምዝገባ ኤጀንሲ የ2017 በጀት ዓመት የ6 ወር እቅድ አፈጻጸም ከተጠሪ ተቋማት ጋር በወራቤ ከተማ ገምግሟል።
ወሳኝ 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 ኩነት፣ ወሳኝ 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 ኩነት፣ ለኔም ላንቺም ወሳኝ ለማሙሽ።
የክልሉ ኤጀንሲ በሰባቱ ዞኖችና ሶስት ልዩ ወረዳዎች ጋብቻ፣ ፍቺ፣ ልደት፣ ሞትና ጉድፍቻ ላይ ምዝገባ በማድረግ የዜጎችን መረጃ በማደራጀት ኃላፊነቱን እየተወጣ ይገኛል። በክልሉ የ2017 የመጀመሪያ ግማሽ ዓመት ሪፖርት እንደሚያሳየው የወሳኝ ኩነቶች ምዝገባ እቅድ አፈጻጸም በዝቅተኛ ሁኔታ ተገምግሟል። በቀበሌዎችና በከተማ አስተዳደሮች የወሳኝ ኩነት ምዝገባ ሂደት ከብልሹ አሰራር የጸዳና የአገልግሎት አሰጣጥ ሂደቱ ከተጠያቂነት ጋር መሆን አለበት።
አፈጻጸም ስናይ ጥሩ ነገር አለ። በተለይ ጤና ቀበሌ ላይ ወቅታዊ ኩነት እየተመዘገበ አይደለም። ቀበሌ ላይ ሰው በአግባቡ አገልግሎት እያገኘ አይደለም። ቀበሌ ላይ ክራይ ሰብሳቢነት ነው፣ ሰውን ማንከራተት፣ ሌላ ሌላ። እንደ ክልላችን ተጨባጭ ሁኔታ ያለው ነገር ጥሩ አይደለም። በደንብ መነጋገር፣ የጋራ ማድረግ፣ ኃላፊነት መውሰድን መቀናጀትን በጣም ይጠይቃል። ስለዚህ ከልደት አንጻር ጉራጌ 47% ሞት ጥሩ ነው፣ 43 ጥሩ ነገሮች አሉ። 25%፣ 36% እያለ ይቀጥላል። ይህም ላይም 50፣ 36 ይሄ ወቅታዊና ዘገየ የሚባለው ማለት ነው። ቀጥታ ከእቅዳችን ጋር የሚገናኘው ነው። አሁን ስናቅድ ሞትን ስናቅድ በዚህ ዓመት የሚከሰት ሞት እያለን ነው። ልደትን ስናቅድ በዚህ ዓመት ሊከሰት የሚችል ልደት፣ ጋብቻ በዚህ ዓመት ሊከሰት የሚችል ከኋላችን መዓት አለ። ከኋላ ያለ መዓት ኩነት አለ። ጋብቻው ያልተመዘገበ መዓት፣ ልደቱ ያልተመዘገበ መዓት፣ ፍቺው ያልተመዘገበ መዓት፣ ያልተመዘገበ ሞት ብዙ አለ። አገልግሎቱ የኛ ተግባር ነው። እንዴት እናስተናግደው? እሱ ጋርም በጣም challenge አሁን በተለይ ከግብአት አንጻር ማለት ነው። በተለይ በተለይ ሰርቲፊኬት የትም የሚገኝ አይደለም። ቢገኝም ግብአት ውስጥ በጀት ውስጥ ከየት ይመጣል የሚለውን ትንሽ ጥያቄ ላይ የሚያስነሳ ስለሆነ፣ ስለዚህ ከእቅዳችን አንጻር አሁንም አብዛኛው መዋቅር ከ50% እንደ ክልልም ገምግመናል። ወደ 50 49% አካባቢ ነው ያለ ነው።
የሰው ኃይሉ ያው በ percent ስናይ ያነሰ ሊሆን ይችላል። ግን ደግሞ በዚህ ሁኔታ ውስጥም ሆኖ ተግባሩን በተቻለ መጠን ቆንጥጦ ይዞ አቅም በፈቀደ ለመሄድ እየተደረገ ያለው ጥረት ከክልል እስከ ታች ያለው አሁን እዚህ ላይ የዞኑ ይመስለኛል ያለው ወረዳዎች አሉ፣ ከተማ አስተዳደሮች አሉና ይሄ ጥረት በጣም ጥሩ ነው የሚል ሀሳብ አለኝ። ትንሽ ተግባሩ ከባድ ነው፣ በደንብ ውስጥ ተርጉመን እንሂድ ብንል ማለት ነው። ስለዚህ ከዛ አንጻር ኃላፊነት ወስዶ አቅም በፈቀደ እየተካሄደ ያለበት ሁኔታ እኔ ጥሩ ነው። የምዝገባ ሽፋን አምና በ2016 ላይ ስንገመግም እንደ ክልላችን ወደ 78 አካባቢ ቀበሌዎች ላይ ሽፋን እንደሌለው ነው የገመገምነው። ዘንድሮ ግን ያንን ግብረ መልስ ሰጥተናል። ግብረ መልሱንም እየተቀበሉ እያረሙ የመሄድ trend እንዳለ ነው እየገመገምን ያለ ነው። አሁን ዘንድሮ ግን 26 ቀበሌዎች ናቸው ሽፋን ያገኙት በሚል ነው እንደ ክልል የመጣው። ቅድም ከቤቱ የሚነሱ technical ጉዳዮች እሱ በአሰራር ሂደት የመጡ ጉዳዮች እንደሆኑ እንዳሉና ይሄም የተሻለ ነው የሚል ሀሳብ አለኝ።
ያው በመጀመሪያ ከእቅድ ነው የሚጀምረው። ከእቅድ ስንጀምር እቅዳችን የመጀመሪያ ከክልሉ ከኤጀንሲው የሚወርድ እቅድ አለ። ያን መነሻ አድርገን ወደ ራሳችን cascade አድርገን ወደ መዋቅሩ እናወርዳለን። በዛ መሰረት አቅደን cascade አድርገን ወደ ታችኛው መዋቅር አውርደን የራሳችንም የታችኛው መዋቅር እንዲያቅድ አድርገን እንዲሁም ወደ ታች እንዲወርድ ያደረግንበት ሁኔታ አለ። ይሄንን እቅድ ካወረድን በኋላ እቅዱ ምን ደረጃ ላይ አለ፣ ወደ ሁሉም ስር መዋቅር እስከ ቀበሌ ድረስ ደርሷል የሚለውን ደግሞ በድጋፍና ክትትል የማስኬድ ሁኔታ፣ የማየት የመገምገም ሁኔታ፣ የመደገፍ ሁኔታ አለ። እንዲሁም ሂደቶቹ በየጊዜው እየተከታተልን ግብረ መልስ የመስጠት ሁኔታ አለ። በዛ አካሄድ እየሄድን ያለው ነባራዊ ሁኔታ ምን ይመስላል ከሚለው ጋር ስናነጻጽረው ያለው ነባራዊ ሁኔታ የምዝገባ ሁኔታ ነው በዋናነት ግንዛቤ አለ። ግንዛቤ ማህበረሰቡ ግንዛቤ የመፍጠር ስራ ይሰራል። ባለድርሻ አካላትን ደግሞ ሰነድ ተፈራርመን የቴክኒክ ኮሚቴ አዋቅረን እነዛ የቴክኒክ ኮሚቴዎች እንደዚሁም የራሳቸውን እቅድ እንዲያቅዱ፣ ያንን እቅድ ደግሞ እንዴት እየሰሩበት ነው የሚለውን የመገምገም ስራ ተሰርቷል ማለት ነው።
አፈጻጸማችን ያው ከመድረኩ በሪፖርት እንደተገለጸው ነው። ያለንበትን ደረጃ ላይ ያው እዛው ላይ እንደተገለጸው ነው የሚሆነው። ያው በርካታ ተግባራቶችን ተሰርተዋል። ግን ደግሞ ያው ወቅታዊና የዘገየ አፈጻጸም ስለሆነ የምንለካበት ያው በተወሰነ መልኩ ትንሽ እንትን ያለበት ሁኔታ ነው። ቀድሞ ከነበረው የወረደበት ሁኔታ ነው ያለው። ያው ለቀጣይ ችግሮቻችንን ዘርዘር አድርገን ከተቋሙ ማኔጅመንት ጋር ተነጋግረን ለይቶ በማወቅ የተሻለ አፈጻጸም ለማምጣት አሁን ጥረት እያደረግን ያለበት ሁኔታ እንገኛለን።
እኛ ግን ወደ ታች ስንወርድ፣ ታች ቀበሌ ላይ ስንወርድ ያን ከላይ መንግስት የሚያወርዳቸውን ነገሮች በተግባር ወደ የተሻለ ውጤት ከማምጣት ጋር የሚቀሩ ነገሮችን በዝርዝር የተገመገሙ ነገሮች አሉና ይህን አሁን ዝርዝር የተገመገሙ ነገሮችን ተቀብለን የተሻለ ከዚህ በኋላ የተሻለ ውጤት እናመጣለን የሚለውን ነገር መዝግበን ቃል ገብተን ነው ይዘን እየወረድን ያለው።
እንደ ዞናችን ሰባት ሆስፒታሎች አሉ። አሁን ላይ ግን ወደ ስራው የገቡ ሶስት ሆስፒታሎች አሉ። ወልቂጤ ሪፈራል ሆስፒታልና የጉንችሬ የመጀመሪያ ሁለተኛ ደረጃ ሆስፒታል እና የገደባኖ ጉታዘር መሀል አምባ ሆስፒታል ሶስቱ በምዝገባ ላይ ናቸው። እነሱ ጋር አሁን እንደ ችግር የገመገምነው ነገር የለም። አሁን ትንሽ እነሱ ጋር እቅድ አያቅዱም። ሪፈራል ላይ አሁን በመጣ ልክ ነው፣ በተከሰተው ልክ ነው እንመዘግባለን የሚሉት። አሁን እዛ ጋር እቅድ ስለሌላቸው አሁን እኛ ይዘን በሪፖርት የቀረበው የኛ አፈጻጸም ብቻ ነው፣ እቅድ የላቸውም። እንደ ጉድለት ደግሞ የገመገምነው በሶስቱም ሆስፒታሎች የሞት ኩነት የለም። በዚህ አመት ያስመዘገብነው አንድ የሞት ኩነት ብቻ ነው። አሁን እሱ ጋም ያው በድጋሚ በግንዛቤ የምናዳብረው ነገር ነው የሚለው። ከባለሙያ እጥረት ጋር ምንም ችግር የለብንም። ሶስቱም ሆስፒታሎች ጋር ባለሙያ ተቀጥሮ እየሰሩ ያሉበት ሁኔታ ነው ያለ። ክብር መዝገብ ሹም አላቸው ሶስቱ። ስለዚህ እዛ ጋር ምንም ችግር የገጠመን ነገር የለም።
አራት ሆስፒታሎች አሉ። ከአራቱ ወደ ምዝገባ የጀመሩት ሁለቱ ናቸው። ሁለቱ ደግሞ አዲስ ሰሞኑን ምዝገባ እንዲሰጡ ስልጠና ወስደው አሁን በዝግጅት ላይ ያሉ ናቸው። አሁን ከዚህ አንጻር ወራቤ ሆስፒታል ምዝገባው እንደ ሌሎቹ ፈጥኖ መውጣት የሚጠበቅበት ነበር፣ ግን ቁጥሩ ከቁጥር አንጻር አነስተኛ ነው። ማለት ዝቅተኛ ባይባልም በሚፈልግበትን ያክል አልሄደም። እሱ ስራ ይፈልጋል። ጦራ ሆስፒታል በቅርብ ጊዜ የጀመረው በሱ ደረጃ ስናየው የተሻለ ነው የሚል ነገር አለን እና ሁለቱም አካባቢዎች ድጋፍ የሚያስፈልጋቸው ናቸው። ቀጣይ ተጠናክሮ ለተሞክሮ የሚሆኑ ናቸው ማለት ባይቻልም ጥሩ እንቅስቃሴ አለ፣ ግን ደግሞ በሚፈለገው ደረጃ አልሄዱም።
የምዝገባ ስርዓቱን ለማሻሻል ኤጀንሲው ከባለድርሻ አካላት ጋር በቅንጅት መስራትና ክትትልና ድጋፍ ትልቁን ድርሻ ይይዛል። መንግስት የትኩረት አቅጣጫ አድርጎ እየሰራባቸው ካሉ ስራዎች መካከል የወሳኝ ኩነቶች ምዝገባ አንዱ ነው። በዚህም በተቋሙ የሚታዩ ብልሹ አሰራሮችን ለመቅረፍ ኃላፊነት ያለባቸው ግለሰቦች በሕግ አግባብ ተጠያቂ የማድረግ ስራ በትኩረት መሰራት እንዳለበት የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ተናግረዋል።
ብልጽግና pillar ኦቼ ናቸው፣ ለማህበረሰቡ respond ማድረግ አለብኝ ብሎ ከያዛቸው issue ዎች አንዱ አገልግሎት ነው። የ good governance ጉዳይ ነው። ይሄ ደግሞ በጣም load ያለው በዚህ ሴክተር ላይ ነው። ትልቅ ምላሽ መስጠት አለብን እንደሆነ የሚያሳይ ነገር አለ ማለት ነው። ሰው እዛ እየተጉላላ ከሆነ፣ ምላሽ እያጣ ከሆነ፣ እጅ ማንሻ እየተጠየቀ ከሆነ፣ በነገራችን ላይ ይሄ ስውር ክትትል ላይ በአገር ደረጃ በወጣው ሪፖርት ላይ ተገልጋይ መስሎ እየቀረቡ ሰርቲፊኬት ጭምር የወሰዱ ሰዎች አሉ። ቅድም አቶ አበበ የሚያነሳው እኛ ክልልም ተገብቶ እዛ ላይ ተሰርተዋል። በዚህ ዘርፍ ላይ፣ በትራንስፖርት ላይ፣ በጤና ሆስፒታሎች አካባቢ ላይ የተለያዩ ጥናቶች ተሰርተዋል። ባለፈው ጊዜ ለታችኛው መዋቅርም በዝርዝር የወረደ ይመስለኛል እና በእያንዳንዱ ላይ ከተሰሩ ስራዎች አንዱ ሰርቲፊኬት ተገልጋይ ተደርጎ አድርጎ የወሰደ አካል አለ። ለጥናት የተሰማራው አካል ማለት ነው። ገንዘብ ሰጥቶ ማለት ነው። Area ውም ተጠቅሟል።
ስለዚህ ተደራራቢ ነገሮች ስለነበሩ እዛ አካባቢ ላይ officially action እየተወሰደ የሚኬድበት ጉዳይ እንዳለ ተመልክቷል ማለት ነው። ስለዚህ እሱ አካባቢ ላይ ያለው ነገር አንደኛ ተግባሩ incorporate መደረግ አለበት። ምንም ጥያቄ የለው። ኃላፊነት በተጠያቂነት መሆን አለበት። Responsible መሆን አለበት። Accountable መሆን አለበት እዛ የሚሰራው አካል። አሁን ወደ 1300 አካባቢ ቀበሌያት ወደዛ የቀረቡ ቀበሌያት ናቸው ያሉት ከተማ ቀበሌያትን ጨምሮ። በእነዚህ ላይ ሁሉ በጣም ፈጥነን ቶሎ ሰራተኛ እንቅጠር ብንል የባጀት issue አለ፣ የተለያዩ ጉዳዮች አሉ። ቀጣይ ላይ እያደገ ሲሄድ ወደዛ መካሄዱ አይቀርም። ግን ደግሞ አሁን ባለ ሁኔታ ኃላፊነት በተጠያቂነት መስራት አለበት።
በወራቤ ከተማ ከባለድርሻ አካላት ጋር የተደረገ ውይይት በወሳኝ ኩነቶች ምዝገባ በቀበሌያትና ከተማ አስተዳደሮች የሚታዩ ክፍተቶችን በማረም በቀጣይ በድጋፍና ክትትል የተሻለ አፈጻጸም ለማምጣት አቅጣጫ የተቀመጠበት ውይይት እንደነበረ የማዕከላዊ ኢትዮጵያ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ዳይሬክተር አቶ አበበ ከበደ ተናግሯል።
ዛሬው መድረክ በዋናነት ዓላማ ያደረገው የባለፈውን የ6 ወር የሶስት ልዩ ወረዳና የሰባቱን ዞኖች አጠቃላይ መዋቅር ከዞን ጀምሮ እስከ ቀበሌ ድረስ ያሉ ስራዎችን በጠንካራ ድጋፍ ክትትል ተደርጎ ከታች እስከ ላይ ያለውን የአፈጻጸም ደረጃ በትክክል እያንዳንዱ መዋቅር የት ጋር ያለው የሚለውን ነገር ለማየት በሚያስችል ደረጃ እንደ ተቋም ከለየን በኋላ ይህን የለየናቸውን ጉዳዮች ከሚመለከታቸው ባለድርሻ አካላት ጋር በደንብ ውይይት አድርገን ለቀጣይ ስንቅ የሚሆኑ የነበሩ ጉድለቶችን ማረም በምንችልበት፣ ጥንካሬዎች ደግሞ ጎልቶ በሚወጡበት ሁኔታ ላይ ለመወያየት የሚያስችል መድረክ ነው የነበረውና በዋናነት መድረኩን በጣም ለየት የሚያደርገው የክልሉ የሰላምና ጸጥታ ቢሮ ኃላፊ በተገኙበት በጥልቀት እያንዳንዱ መዋቅር የፈጸማቸው ከእቅድ አንጻር ምን ፈጽመዋል፣ ምን ጉድለት ነበረው፣ ምንድነው ጥንካሬው የሚለው ነገር ሪፖርትም ቀርበዋል። ከሪፖርቱ አንጻር ዞኖችም ሪፖርት እንዲያቀርቡ ነው የተደረገው። ከዚህ አንጻር ካሉት መዋቅሮች ሶስት መዋቅሮች አቅርበዋል። ሁለት ዞንና አንድ ልዩ ወረዳ። የቀረበው ሪፖርት ስናይ አብዛኛው መዋቅር ያሉበት ጉድለቶችን በሚያሳይ መንገድ ነው የቀረበውና ከዚህ አንጻር ሌሎች መዋቅሮችም የራሳቸውን ጥንካሬም ጉድለትም ማየት እንዲችሉ የሚያስችል ሪፖርት መዋቅሮች አቅርበዋል። ከመዋቅሮቹ ሪፖርት በመቀጠል የክልሉ አጠቃላይ የድጋፍ ክትትል አፈጻጸም ሪፖርት ነው የቀረበውና መጀመሪያ ከመዋቅሮቹ የቀረበውና በክልሉ ድጋፍ ክትትል የቀረበው ሪፖርት ምን ያህል ተመጋጋቢ ነው፣ በትክክል ቅንጅታዊ ስራው እንዴት ነው እየተመራ ያለው የሚለውን ነገር ማየት የሚያስችልና እሱ ብቻ አይደለም፣ የክልሉ የሕዝብ ተወካዮች ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢውም ተገኝተዋል። ቀደም ሲል በራሳቸው መዋቅር ደረጃ ታች ወርዶ ያዩትንም አጠቃላይ አፈጻጸምም ጭምር ሶስቱን ነገሮች የማቀናጀት፣ ነገ ላይ ምን መስራት አለብን፣ ምንድን ነው እንደ ክልል ያለን progress፣ ምንድን ነው ያለው ድክመት የሚለውን ነገር ባሳየ መንገድ ነው ሪፖርቱ የቀረበውና ውይይቱን በዛ ልክ ነው። Detail እያንዳንዱ በተለይ የዞን መምሪያ ኃላፊዎች እና የወሳኝ ኩነት አስተባባሪዎች እያንዳንዱን አፈጻጸም ሀሳብ በመስጠትና ቀጣይ መስራት በሚገባን ጉዳዮች ላይም ጭምር ጠንካራ ሀሳቦችን አንስቶ ወደ መግባባት ደረሰበትና ቀጣይ እቅድም ጭምር ከልሰው ወደ ስራ መግባት የሚያስችል መግባባት የተፈጠረበት መድረክ ነውና መድረኩ በጣም ጥሩ ነው የሚል ነገር ነው ያለኝ።
በክልሉ በአንዳንድ አካባቢዎች ባለድርሻ አካላት ተተክሎ አለመስራትና የግብዓት አቅርቦት ውስንነት የወሳኝ ኩነቶች ምዝገባ በታቀደው ልክ ተፈጻሚ እንዳይሆንና ብልሹ አሰራር እንዲስፋፋ አድርጓል።
ዋናነት የተሻለ አፈጻጸም እንዳናገኝ የሚያደርጉን ነገሮች ያው የወረዳ የቀበሌ ስራ አስኪያጆች በተመለከተ፣ ለምሳሌ የገጠር ቀበሌያት በተመለከተ በርካታ ተደራራቢ ስራዎች ስላሉባቸው የወሳኝ ኩነት ተግባር እንደ ተጨማሪ ተግባር አድርገው ነው የሚያዩት። ያም ሆኖ ግን ያው ያለውን ነገር እያስረዳን የተሻለ ምዝገባ እንዲኖር እኛ በግንዛቤ እያዳበር ነው። ያው እሱ ችግር የፈጠረብን ምንድን ነው፣ እንደ ከተማ ቀበሌያት በጤና ጣቢያ በክትባት ወቅትና እናቶች በሚወልዱበት ሰዓት የሆነ እዛ ትክል ብሎ ከመስራት ጋር እነሱ ጋር ትንሽ ክፍተት አለ። ያ የሚሆነው ለምንድን ነው? ትንሽ የቀበሌ ስራ አስኪያጆች በተለያየ ተግባራትን ስለሚወጣጠሩ ያው የጊዜ ማነስ ነው። እንደ ከተማ ቀበሌም ደግሞ በእኛ የሚጠረነፉ አይደሉም እና እሱ ጋር ያው ከተደራሽነት አንጻር ከጊዜ አንጻር የተወሰነ gap ኦች አሉበት። ይህም በዚህ እንዳለ ያው ለቀጣይ ከነሱም ጋር ያለው ክፍተቶቻችን ተነጋግረን በዚህ በግማሽ ዓመቱ አፈጻጸም ላይ ተነጋግረን ለቀጣይ መሻገር እንዳለብን የሚለውን ያንንም ይዘን ነው አሁን ለሁለተኛው የተሻለ ለማምጣት እየሰራ ነው ያለነው።
2016 አጋማሽ ድረስ normal ነበር፣ አልነበረም ይሄ ብልሹ አሰራር። 2016 አጋማሽ በኋላ የተፈጠረው የመዝገብና የሰርቲፊኬት እጥረት በስፋት ተፈጠረ። በስፋት ሲፈጠር እኛ ምን አደረግን? ክልሉም አዲስ ነበር፣ ህትመት አላሳተመም። ህትመት ስላላሳተመ የወሰድነው እርምጃ ምንድነው? ለወቅታዊ ኩነት ብቻ እንዲካሄድ አደረገ። ምዝገባ ያሉ መዝገብና ሰርቲፊኬቶች እጥረቱ ስላለ ክልሉም በአጭር ጊዜ ይፈታል የሚል እምነት የለንም፣ ለወቅታዊ ይመዝገብ የሚል አቅጣጫ ሲያወርድም በዚህ አካሄድ እንዲሄድ አደረግን። ይሄን በምናደርግበት ጊዜ ብልሹ አሰራሩ በቃ በስፋት ጅምሩ ወጣ። ያ ጅምር እየሄደ እየሄደ አሁንም በቂ አይደለም። ይሄ አሁንም እንደ ስጋት የምናስቀምጠው ይሄን ነው። እንደ ስጋት አሁንም የምናስቀምጠው ማለት ነው። ይመላልሱናል፣ ተጨማሪ ክፍያ ይጠይቃሉ። እንዲሁም አንዳንድ አልፎ አልፎ forged ሰርቲፊኬቶችም የሚመጡበት ሁኔታ ገጥሞናል። ይህን መነሻ በማድረግ ቀበሌዎቹን በመለየት ከ public service ጋር የጋራ መግባባት ላይ ደርሰን ቀጥታ እነዛ የተነገረባቸው አካባቢዎች ለምሳሌ 19 የቀበሌ መዝጋቢዎች ህግ አስተዳደራዊ እርምጃ እንዲወስድባቸው አድርገናል። 19፣ 10 ደግሞ በፍርድ ቤት እንዲከሰሱ አድርገን ከ50 ሺህ እስከ 80 ሺህ ብር ዋስ ጠርተው አሁን በፍርድ ቤት እየተመላለ እንትናቸው አልተቋጨም። ያው ክስ ላይ ያሉ ናቸው 10ሩ። በዚህ አካሄድ ሄደን በአሁኑ ሰዓት almost እንደዚህ አይነት እንትን ተገላግለናል ማለት ይቻላል።
የወሳኝ ኩነቶች ምዝገባ በዘመናዊ ቴክኖሎጂ እንዲሆን computerized የማድረግ ስራ ታስቦ እየተሰራ ሲሆን በማዕከላዊ ኢትዮጵያ ክልል በሚገኙ ዞኖችና ልዩ ወረዳዎች ለ500 ባለድርሻ አካላት ስልጠና መስጠት ተችሏል።
ቴክኖሎጂ ምዝገባ አንጻር አሁን ባለፈው በቅርቡ ጊዜ ከወሰዱ መዋቅሮች አንጻር almost 30% ያክል ጀምረዋል። ከዚህ አንጻር ጀምሮ ወደ ተግባር ገብቷል። ግን ደግሞ የተቀሩት አንደኛ ኮዱ አይመጣም፣ ሲገባ ኮዱ አሁን ሲፈልጉት አያገኙትም። ትልቁ ችግር እሱ ነው የሆነው። እሱን ደግሞ ያው ከክልል ጋር ተናበን update መደረግ አለበት የሚል ነገር፣ ምክንያቱም ማዕከላዊ ኢትዮጵያ ከሆነ በኋላ የማዕከላዊ ኢትዮጵያ ኮድ ሲገባ አይመጣም። ስለዚህ ያን update ተደርጎ ነው ሊመጣ የሚችለው የሚል ነገር ተነጋግረናል። በዚህ አካሄድ ይፈታል የሚል ነገር ያለኝ እስካሁን ባለው ይህን ይመስላል ምዝገባው ማለት ነው።
ቴክኖሎጂ አጠቃቀም ላይ ያው ክልሉ እንደ ዞናችን 116 ታብሌቶች አውርዶልናል። አሁን አዲስ ማለት ነው። እነሱ ያው አንድ ወር አካባቢ ይሆናል። ያው የተወሰኑ ከ75% አካባቢ ገቢ ወጪ አድርገዋል። ገቢ አድርገው ወጪ አድርገዋል። በተወሰነ ወደ 20 አካባቢ ምዝገባ ጀምረዋል። ያ ደግሞ ችግር የገጠመን ምንድን ነው? ያው የስር መዋቅሮቻችን አካባቢ ቀበሌዎች ከርቀታቸው የተነሳ የኔትወርክ ችግር አለ። አሁን በዛ የተነሳ አብዛኞቹ አልጀመሩም ማለት ይቻላል። ያው ሂደት ላይ ነው። እሱም ያው በክትትልና ድጋፍ እያዳበር ነው የምንመጣ ነው።
አሁን ያለንበት ዘመን የዲጂታል ዓለም ውስጥ ነው የገባን ያለ ነው። ከዚህ አንጻር ይህን ስራ ወደ ቴክኖሎጂ የማሸጋገር ጉዳይ ምንም አማራጭ የለውም። ከዚህ አንጻር እንደ ክልላችን ወደ 1300 በላይ ቀበሌያት አሉ። ከነዚህ ቀበሌያት አሁን ባለው 50% እና ከዛ በላይ ያለውን ወደ ቴክኖሎጂ አስገብተናል። ከ500 በላይ ቀበሌያት ኦንላይን ምዝገባ በታብሌት ምዝገባ ጀምረዋል። ይሄን ውጤታማ ለማድረግ ግን ቀጣይ በርካታ ስራዎች ይጠብቁናል። ስለዚህ ሌሎች ቀበሌያትንም እንዴት አድርገን ወደ ቴክኖሎጂ እናስገባ የሚለው ነገር እንደ ኤጀንሲም እንደ ክልልም እየተነጋገርን ነው። ሁሉም ቀበሌያት ወደ ቴክኖሎጂ ምዝገባ ሲጀምሩ አሁን የምንላቸው የግብዓትም ሌሎች አመለካከትም ከክራይ ጋር ያሉ አዝማሚያዎችንም ጭምር የመቀነስ ሁኔታ ይኖራልና እኛ አጽንኦት ሰጥተን even ለክልሉም ጭምር ጉዳዩን ሰጥተናልና ክልሉም ለመደገፍ የሚያስችል ሀሳብ እየሰጠን ያለውና ቶሎ ብለን ሁሉንም ቀበሌያት በቴክኖሎጂ ምዝገባ እንዲጀምሩ እናደርጋለን። በዚህ ሂደት ህዝባችን አገልግሎት በቀላሉ ማግኘት የሚችልበት እድል ይፈጠራል የሚል።
በመጨረሻም ኤጀንሲው የ2017 የ6 ወር የተከለሰ እቅድ የግብ ስምምነት በማድረግ ተጠናቋል።
ወሳኝ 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 ኩነት፣ ወሳኝ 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 ኩነት፣ ለእኔም ላንቺም ወሳኝ።